የቡሬ ከተማ ከቅርብ ዓመታት ወዲህ ተገንብተው ወደ ስራ የገቡት ኢንዱስትሪዎች ለከተማዋ ነዋሪዎች በተለያየ መልኩ በረከትን ይዘው መጥተዋል። ፋብሪካዎቹ ለከተማዋና አካባቢው ነዋሪዎች የስራ ዕድል ከመፍጠራቸው ባሻገር ማህበራዊ ኃላፊነታቸውን ለመወጣትም ጥረት እያደረጉ ነው። በከተማዋ ከሚገኙት ኢንዱስትሪዎች አንዱ የሆነው ፊቤላ ኢንዱስትሪያልም በአቅራቢያው ለሚገኙ ነዋሪዎች የንጹህ መጠጥ ውሃ እያቀረበ ነው።
የገደል ውሃ እየገዛነ፣ የጉድጓድ ውሃ እየገዛን አንድ ጀሪካ በ1 ብር ነበር ገዝተን የምንጠቀም። ዛሬ ግን ምንም ብር የሌለው ነጣ በጣም ደስ ብሎን እየቀዳነን ነው።
አዎ፣ ችግር አለ። የቧንቧ ውሃ አሁን ቧንቧ አለችን፣ ቧንቧ አለች። በ15 ቀን አንድ ቀን ይለቁልናል፣ ወይም ሌሊት ነው የሚለቋት። ስለዚህ ሌሊት ደግሞ ደካማ ሰው እንዴት ተነስቶ ተመኝተው ውሃ ይቀዳል? መጥተን እዚሁ ነው የምንቀመጥ። በወረፋችን በወረፋያ ቀድቼ እሄዳለሁኝ። ያው እግዚአብሔር ይስጠው እያልን እንጠቀማለን።
የቡሬ ከተማ ነዋሪ የሆኑት ኃይለ ኢየሱስ መኮንን ኢንዱስትሪዎቹ የከተማዋን ገጽታ ከመገንባታቸውን ባሻገር የመሰረተ ልማት ጥያቄዎች እንዲመለሱም አቅም ስለመሆናቸው ይናገራሉ።
መብራት ስንጠይቅ፣ መንገድ ስንጠይቅ፣ የውሃ አገልግሎት ስንጠይቅ ኢንዱስትሪ ፓርኩና የአቶ በላይነህ ፊቤላ እንዲሁም መሰል ኢንዱስትሪዎች ወደ ስራ እየገቡ እነዚህ በትክክል ወደ ስራ ገብተው ውጤታማ እንዲሆኑ ይሄ መሆን አለበት የሚለውን ነው እያቀረብን ያለ ነውና ለምንጠይቃቸው ጥያቄዎች plus የከተማውን ገጽታ ከመገንባት አንጻር በመጀመሪያ ደረጃ ከፍተኛ ነው። በቃ ፊቤላ ያለበት ቦታ ቡሬ፣ ፊቤላ ከገባ በኋላ፣ ኢንዱስትሪ ፓርኩ ከመጣ በኋላ በርካታ ባለሀብቶች አይናቸውን ወደ ቡሬ ከተማ ጥለዋል። በርካታ ኢንቨስተሮች በሙሉ ትኩረታቸውን ወደዚህ ከተማ አድርገዋል እና ይሄ በመጀመሪያ ደረጃ ትልቁ ያጠቀመን ነገር ነው።
የቡሬ የተቀናጀ አግሮ ኢንዱስትሪያል ፓርክ ስራ አስኪያጅ አቶ ዳኛቸው አስረስ ኢንዱስትሪዎቹ የከተማዋ የንግድ እንቅስቃሴ እንዲነቃቃ ጉልህ ሚና እየተጫወቱ ስለመሆኑም ጠቁመዋል።
ከ4 ዓመት በፊት የነበረችዋን ቡሬ ከተማንና አሁን ላይ ስናይ በጣም በርካታ ባለሀብቶች ከፓርኩም ውጪ በኢንዱስትሪ መንደሮች engage እያደረጉ ነው። ስለዚህ ባለሀብቶች ሲመጡ አብሮ የሚመጣ ብዙ ነገር አለ። ስለዚህ አጠቃላይ ከትንሹ ነገር ጨምሮ እስከ ትልቁ ነገር፣ እስከ ትልቁ የ service አቅርቦቶች already transaction ኑን ከተማ ውስጥ ያለውን የንግድ እንቅስቃሴ ከፍ አድርጎታል። በአካባቢው ላለው በተለይ ለልማት ተነሾችን ጨምሮ በአካባቢው ላለው ወጣት የስራ እድል በመፍጠር ረገድ ቀላል ነገር አይደለም። ቅድም የጠቀስኩት ከ5600 ያላነሰ ሰራተኛ በቋሚና በጊዜያዊ የስራ እድል ተፈጥሯል።
የበላይነህ ክንዴ ግሩፕ የሕዝብ ግንኙነት ዳይሬክተር አቶ ሰጠኝ እንግዳው ፊቤላ ኢንዱስትሪያል ለአካባቢው ነዋሪዎች ከፈጠረው የስራ ዕድል በተጨማሪ በልዩ ልዩ መልኩ ማህበራዊ ኃላፊነቱን እየተወጣ መሆኑን ተናግረዋል።
በቡሬ ብቻ አይደለም፣ በዞን ደረጃም አንድ high school የመጀመሪያ ደረጃ ትምህርት ቤት ማንኩሳ ላይ ያስመርቀናል በቅርቡ። ሌላው በቅርቡ ደግሞ በፍኖተ ሰላም ከተማ የቤተሰብ መጻሕፍትና የ ICT ማዕከል ያስመርቀናል። ሌላው ለቡሬ ከተማ ወደ 150 የሚደርሱ የድሃ ድሃ፣ ብዙዎቹ አቅመ ደካሞች ናቸው። በተለያየ መንገድ ህመምተኞች የሆኑ ወደ 150 የሚደርሱ፣ እነዚህ በቋሚነት የገንዘብ ምንጩ ፊቤላ ቢሆንም በበላይነህ ክንዴ ፋውንዴሽን ስር ድጋፍ የሚደረግላቸው ናቸው። በወር ወደ 2600 ብር ለእያንዳንዳቸው ድጋፍ እናደርጋለን። ሌላው ይሄ አሁን ያለንበት ትልቅ አስፓልት በበላይነህ ክንዴ በራሱ የተሰራ ነው።
የቡሬ ከተማ የከተማና መሰረተ ልማት ጽሕፈት ቤት ስራ አስኪያጅ አቶ ዘላለም አወቀ በከተማዋ አስተማማኝ ሰላም በማስፈንና መሰረተ ልማቶችን በማሟላት ተጨማሪ ባለሀብቶችን ለመሳብ እየተሰራ መሆኑን ገልጸዋል። ለኢቲቪ ይህነው ዋጋቸው ከቡሬም።